ነገሩን ትክክለኛ መሆኑን ለማየት ወደ ኤልሳቤጥ ሄደች ይላል። አሁን እንግዲህ የእግዚአብሔር መልአክ ቅዱስ ገብርኤል አምላክን ትጸንሻለሽ ብሏታል። ሁለተኛ ደግሞ ኤልሳቤጥ ወናሁ አዎ ኤልሳቤጥኒ ብሏት ነበርና የጌታዬ እናት ወደ እኔ ትመጣ ዘንድ አለችና ሁለተኛውን ተናገረች። ሶስተኛው የፈለግኩት ነጥብ አንፈራጸ ወሰገደ ወልደ መካን ለወልደ ድንግል፣ በማህፀን ያለው በማህፀን ላለው፣ በኤልሳቤጥ ማህፀን ያለው በድንግል ማርያም ማህፀን ላለው ሰገደ። እስኪ አመስግኑት እግዚአብሔር። ይህን የፈለግኩት። አዎ። ስለዚህ ለዮሐንስ ምንድን ነው የተባለው? እነሆ አዎ በመወለዱ ብዙዎች ደስ ይላቸዋል። የትኛው? በማህፀን ያለው በማህፀን ላለው የሰገደው የድንግሏ ልጅ የጠራውና በመካኗ ልጅ በኤልሳቤጥ ማህፀን ሆኖ ለእመቤታችን ልጅ ለመድኃኔ ዓለም የሰገደው ዮሐንስ በመወለዱ ለብዙዎች ደስታ ነው። ይልቁንም ደግሞ የብሉይ ኪዳን መሸጋገሪያ አዲስ ኪዳን የመጀመሪያ ነቢይና ወንጌላዊ ነው ተብሏል። በአጭሩ እንግዲህ ብሉይ ኪዳን ላይ ይስሐቅን ስንመለከት፣ እንደገና ደግሞ ዮሐንስ መጥምቅን ስንመለከት፣ እንደገና ደግሞ የዛሬው ታሪክ ቅድም በገድሉ ላይ እንደሰማችሁት ሐናም ሳሙኤል በዚህ በአንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ እንዲህ የሚል ቃል አለ። የሴትነት የትዳር ውበት የሆነው ልጅ አጣ ሐና ማጣትን በማግኘት አለማግኘትን በመሰጠት የሚለውጥ እግዚአብሔር ወደ እሱ ሄዳ ወደ እግዚአብሔር ቤተ መቅደስ ሄዳ በመሠዊያው ታለቅስ ነበረ። ኤሊ ስካርሽን አስወግጂው፣ በጧት መጥተሽ እንዴት ታለቅሻለሽ? ሰክረሻል አለ። አሁን እዚህ አካባቢ ብዙ እናቶች ሰባኪው ሲናገር እኔን ነው፣ ቄሱ ሲያነብ እኔን ነው። ብዙ በእኛ ንግግር የሚሰናከሉ በእኛ ንግግርም ደግሞ ደስ የሚላቸው ብዙዎች አሉ። በአንዳንድ አባቶች ንግግር ከቤተ ክርስቲያን ወደ ሌላ ቤተ ክርስቲያን shift የሚያደርጉ አሉ፣ ካለመረዳት የተነሳ ማለት ነው። ወንጌል መዶሻ ነውና መዶሻ ደንጋዩን በታትኖ አዎ ለስራ ስራ ላይ እንደሚያውለው ወንጌልም ከተናጋሪው ጀምሮ የሁሉን ሕይወት ይነካል። እና ሐና ካህኑ በተናገረው አልተቀየመችም። ሰካራም ቢላት፣ እንባሽን አስወግዢው ቢላት፣ ኃጢአተኛ ቢላት ካህኑ ከሷ ለእግዚአብሔር እንደሚቀርብ ስለምታውቅ ወደ ካህኑ ይልቁንም ቀረብ አለችና አባቴ እንዳይስቱ እኔ የሰከርኩኝ አይደለሁኝም፣ ይልቁንም ቀን የጎደለኝ የትዳርን ጣዕሙን አዎ በመረዳዳትና ከዝሙት በመጠበቅ አግኝቸው በልጅ ያላገኘው ሴት ነኝ። ስለዚህ ልጅ እንዲሰጠኝ ልጅን ወደሚሰጥ ናሁ ጸጋሁ ለእግዚአብሔር፣ አዎ ሴት ፍሬሃ ለከርስ፣ ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ እግዚአብሔር ልጅ እንዲሰጠኝ እየለመንኩኝ ነው በእንባ እንጂ የሰከርኩኝ አይደለሁኝም አለች። እና ስታስረዳው ይሄማ ከሆነ እግዚአብሔር ይስማሽ አላት። እስኪ አመስግኑት እግዚአብሔር። አያት እግዚአብሔር ይስማሽ አላት። ባጭሩ ወሰምዐኒ ቃለ ስእለትየ፣ አዎ የልመናዬን ድምፅ እግዚአብሔር ሰምቶኛልና ስሙንም ሳሙኤል ብየዋለሁ አለችና እሷም ተናገረች፣ መሰከረች። ባጭሩ ወደ ዛሬው ታሪክ ስንሄድ እንደምትመለከቱት በሀብት የተጎበኙ ሰዎች ልጅ ቶሎ አያገኙም። አዎ በትዳር የተጎበኙ ሰዎች ቶሎ ልጅ አይወልዱ። የዘገየባቸው ሰዎች ደግሞ የሚወልዱት ተአምረኛ ልጅ ነው። ዘካርያስና ኤልሳቤጥ ልጅ ዘገየባቸው። ሉቃስ 1 ላይ ምንድን ነው የሚለው? ሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱ ኤልሳቤጥ። ኤልሳቤጥ የምትባል ሴት ሚስት ያለችው ዘካርያስ በቤተ መቅደሱ እያጠነና ማዕጠንት እያቀረበ እግዚአብሔርን እያገለገለ ልጅ ዘገየበት። ነገር ግን ቢዘገይም እግዚአብሔርን የሚቀድመው ስለሌለ ቅዱስ ገብርኤል መጣና ኤልሳቤጥ ትጸንሳለች፣ ትወልዳለች፣ የሚወለደውም ልጅ እነሆ ተአምረኛ ነው። አንድ ሲሆን ሰባት ጸጋ ያለው ድንግል፣ ባህታዊ፣ ሰማዕት፣ መምህር፣ ካህን፣ አጥማኬ መለኮት፣ ነቢይ እያለ ዘረዘረልን። አንድ ሲሆን ባለ ሰባት ሀብት የሆነ ልጅ ትወልዳላችኋል። እንዴት ይሆናል? እኔም ሸምግያለሁ ሚስቴም አርጅታለች አለው። ይፈጸማል፣ የእግዚአብሔር ፈቃድ ነው። ካህኑ ግን አንደበቱ ተያዘ። ሲጸነስ የአባቱን አፍ የዘጋ፣ ሲወለድ የአባቱን አፍ የከፈተ፣ አምላኩን ያጠመቀ ተአምረኛ ልጅ ከብዙ ድካም በኋላ ዮሐንስ ተገኘ። እስኪ አመስግኑት እግዚአብሔር። ይሄ ነው የምናየው። አሁን ይህን ካየን እንግዲህ ሐናንም ከችግር በኋላ መልካም ልጅ ካህን ልጅ ነው የወለደችው። ይስሐቅም እነሆ ለአብርሃምና ለሳራ ጥሩ ልጅ፣ መልካም ልጅ፣ አዎ ቤዛ የሆነ ልጅ ነው ለእናትና ለአባቱ የወለዱት። ወደ ዛሬው ታሪክ ስንሄድ ባለጸጋዎች እናት አባት የነበሩት ሀብተ ማርያምን ቅድም ገድሉ ሰፋ አድርጎ ሲነበብ አይታችኋል። እና በትዳራቸው ለምተው ቀንተው ሲኖሩ ቅድስት አርሴማን አስቧት። ከአርማንያ ወደ ሮም በ26 ዓመቷ የወጣትነት ጊዜዋን ለሰማዕትነት ልትዳርግ በጣም ረዥም መስመር ነው። የሚገርማችሁ ነገር ከአርማንያ ሊቁ ጎርጎርዮስ የተወለደበት ሀገር ከዚያ ተነስታ ወደ ሮም ነው የሄደችው። ሮም ጫካ ውስጥ ገብታ ገዳም ገብታ ስትጸልይ ሰይጣን አዎ የእግዚአብሔር ሰዎች ይፈትናልና አቅርቦ መልኳን ደምግባቷን አሳይቶ ድርጣድስ የሚባል እምነት የሌለው ክፉ ሰው ላግባሽ አላት። እኔ ለሰማያዊ ለአምላክ ሙሽራ እንጂ ምድራዊ ሙሽራ አይደለሁም ብላ ክብሯን ጠብቃ ለመኖር ብትነግረው አልረዳ አለ። የማይረዳ የማያስረዳ ሰው ይገጥማችኋል። ከእንዲህ አይነቱ እግዚአብሔር ይሰውራችሁ። አዎ የማይረዳ የማያስረዳ፣ ለምሳሌ ታቦት እንጨት ነው ይላችኋል። አዎ ግን እንጨት ነው፣ እኛም አፈር ነን ስትሉት አይረዳም። እየሰማችሁ ነው አይደል? እኛን ከአፈር ከእሳት ከውሃ ከመሬት አምጥቶ ነባቢት የምትናገር ለባዊት የምታስብ ሕያዊት ዘላለማዊ የሆነች ነፍስን አምጥቶ አፈሩን ሰው አድርጎናል። ከእንጨት መርጦ ለታቦት ከሰው መርጦ ለሹመት ካህን፣ ነቢይ፣ ሰማዕት ያደርጋል እግዚአብሔር። ስለዚህ አዎ መጽሐፍ ቅዱስ ወረቀት ነው፣ ግን በላዩ ላይ ያለው ቃል ነው። ጽላት ወርቅም ብርም እንጨትም ሊሆን ይችላል፣ እብነበረድም ሊሆን ይችላል። ከላዩ ላይ ያለው ግን 10 የእግዚአብሔር ሕግ ነው ስትሉት አይረዳም። እየሰማችሁ ነው አይደል? ወይ የማይረዳ ወይ የማያስረዳ ማለት ነው። እንዲህ አይነት ሰው አለ። እንዲህ አይነት አስቸጋሪ ሰው አለ። ጸበል አዎ ውሃ ነው። ነገር ግን በጸሎት ይልቁንም በተአምር ይልቁንም በስነ ተፈጥሮ በቃል ኪዳን ጸበል ነው ውሃ አይደለም ስትሉት አይረዳችሁም። እምነት አዎ ከግራር ከተለያየ እንጨት የመጣ ነው። ነገር ግን ዕጣኑ መስዋዕቱ ያረገበት ነው። አዎ እምነት ይባላል ስትሉት አይረዳችሁም። እየሰማችሁ ነው አይደል? አይረዳም። የማይረዳ ሰው አለ። አዎ መስዋዕቱ አዎ እግዚአብሔር ይባርካል። በሚታዩት ካህናት የማይታይ የእግዚአብሔር ስጦታ ይሰጣል። የሚታዩ ካህናት ይባርካሉ፣ ንስሐ ይሰጣሉ፣ ሸክም ያቀላሉ። አይረዳም፣ አይረዳም። የሚረዳ ባህሪ ለሁላችንም ያድለን መድኃኒዓለም። እና አልተረዳትም ቅድስት አርሴማን። መጨረሻ ላይ ግን በጉልበቱ ሊጠቀም ሲል ኃይለ እግዚአብሔር ተሰጣትና ወደ ኋላ ስትወረውረው ጡቶቿን፣ እግሮቿን፣ እጆቿን እንደ ጅብ እየቆራረጠ ነው የጣላት። እየሰማችሁ ነው አይደል? በዚህ ሰሞን ነሐሴ 26 ቀን ባለ ታሪኩን እንዲሁም ደግሞ ቶማስ ዲድሞስ የተባለውን ስናይ ከኋላ ደግሞ በ9 ዘመራስ የሚባለውን አይታችሁታል። 22 ዓመት ሙሉ በጨለማ ቤት ታስሮ አጥንቱ አልቆ ጥፍሮቹን፣ እግሮቹን፣ እጆቹን፣ ከንፈሩን እየቧጠጡ ጆሮውን እየቆረጡ ለጣዖት ሲያጨሱት ከኖሩ በኋላ እግዚአብሔር አምላክ በ22 ዓመቱ ብድግ አደረገና በዘመነ ቆስጠንጢኖስ ከ318ቱ ሊቃውንት መካከል አንዱ ሆኖ አርዮስን አውግዞ በረከተ እግዚአብሔር አግኝቷል። እስኪ አመስግኑት እግዚአብሔር። እንዲህ ያደርጋል እግዚአብሔር። ቅድስት አርሴማም የሆነችው እንደዚህ ነው። ስለዚህ ይቺ ሴት አዎ ምን አደረገች? የጻድቁ አቡነ ሀብተ ማርያም ቅድም ገድሉን ጥሩ አድርጋችሁ ስለሰማችሁት ነው። ምን ዮስቲና ትባላለች። ፍሬ ብሩክ ይባላል አባት። ልጠቅለው እዚህ ጋር እንግዲህ ልንገራችሁና እየሰማችሁ ነው አይደል? አዎ ታሪኳችሁ ብቻ ልንገራችሁና ደህና ዋሉ ልበላችሁ። የሚገርማችሁ ነገር ከትዳሯ ላይ ተነሳችና ቅድም ስለሰማችሁት ወደ ጫካ ሄደች። ፊት ለፊት ወዳለ ጫካ ሄደች ነው የሚለው። ሄደችና ጫካ ውስጥ ገባች። ያሰበችው በጫካ ውስጥ ያለው ድምፀ አራዊት ጸባ አጋንንት ነው እንጂ ባህታዊ አለ ብላ አላሰበችም። በዚህ አቅጣጫ አላሰበችው። ነገር ግን ስትሄድ ካጠገቧ ካለ ዋሻ ዘግቶ የኖረ አንድ ባህታዊ አለ። እየሰማችሁ ነው አይደል? ዝቋላ ልውሰዳችሁ። ባለፈው 12 ዓመት ሙሉ ዝቋላ እንደምታውቁት ከላይ ተራራ ነው። ከተራራው ላይ ሜዳ አለ። ከታች ደግሞ ያው ረባዳ ነው። ከታችም ያው እንደምታውቁት ልዩ የሆነ ስጦታ አለ። ከላይ ስጦታ አለ። ደግሞ ወገቡ ላይ ልዩ ስጦታ አለ። ወገቡ ላይ ብዙ ዋሻዎች፣ የማይቆጠሩ ዋሻዎች አሉ። ከእንጀራ ከምግብ ርቀው በጸሎት ብቻ የሚኖሩ ባሕታውያን መናንያን አሉ እዚያ ዋሻ ውስጥ። ከእነዚያ መካከል አንዱ ናቸው። ባለፈው አንገታቸውን መቼም ኃጢአት ሲበዛ በዓለም ላይ ስንት ጉልበት ያለውና መሳሪያ ያለው እያለ መቁጠሪያ ይዞ ጫካ ውስጥ ከአለት ውስጥ ከተኛ መነኩሴ ጋር ሄዶ አንገት የሚቆርጥ ባለ ጉልበት አለ በዘመኑ። እየሰማችሁ ነው አይደል? ይሄን ያለን እቺ ሴት ሄዳ ጫካ ውስጥ ገብታ ስትጸልይ ዘወር ስትል ዋሻ ውስጥ ባሕታዊ አለ። ኃጢአተኛ ልታሳስተኝ መጣች አለና ባሕታዊው ምታት ነው ብሎ ትክ ብሎ ሲመለከታት ሴት ናት፣ ወግጅልኝ አላት። ወደ ሐና ልንመጣ ነው እንግዲህ። ሐና ኤሊን እንዳሳመነችው እየሰማችሁ ነው አይደል? አሁን ይቺ ሴት ደግሞ ባሕታዊውን ጥላው አልጎፋችም። እናንተ ብትሆኑ ትሮጣላችሁ በእርግጠኝነት። አዎ አልጠፋችም። ምንድን ነው ያለች? አይ አይደለም፣ እኔ ሰው አለ ብዬም አልመጣሁም። የመጣሁት አዎ ልጸልይ ነው። አዎ ትዳር ያለኝ በትዳሬ ሁሉ ነገር የሞላልኝ ነው። ነገር ግን እግዚአብሔር በብቸኞችም ይመሰገናል፣ ብቸኞችም ጫካ ይገባሉ፣ ባለትዳሮችም ይገባሉ። ለምሳሌ ክርስቶስ ሰምራ በቀደም ታሪኳን አሳልፈናል። 12 ልጅ ከወለደች በኋላ ወደ ደብረ ሊባኖስ ሄዳ አንዱን ብቻ ይዛ ለጸሎት አላበቃት ግን ወደ እግዚአብሔር ጸልያ እንዳልጸልይ ልጄ እንቅፋት ሆነኝ፣ እባክህ ጌታ መላ ፍጠርልኝ ስትል ወደ እነ ቅዱስ ቂርቆስ ወሰደላት። ጣና ሐይቅ ሄዳ አራት ጦር በምስራቅ በምዕራብ በሰሜን በደቡብ አድርጋ ኢትዮጵያን ያማለደች እናት። እስኪ አመስግኑላት ይችን እናት ቅድስት ክርስቶስ ሰምራ። በትዳር ወጥቶ ገዳም መግባት ይሄ ነውና ለዚህ ነው የመጣሁት ብላ ነገረችው። በዚህ ጊዜ እሱ ያላየው እግዚአብሔር ያየው ነገር መጣለትና አንቺማ ከሰማይ በታች ከምድር በላይ ክብሩ ከፍ ከፍ ያለ ይልቅንም እንደ ዮሐንስ፣ እንደማን አልኳችሁ? ዮሐንስ አንድ ሲሆን ሰባት ታምር ያለው፣ ይህም ደግሞ አንድ ሲሆን ሰባት ታምር ያለው፣ ሰባቱ ታምራት ደግሞ 15 መቅሰፍታት ወይም ደግሞ 15 ስጦታዎች አሉት። 105 አካባቢ ነው የሚሆነው። እየሰማችሁ ነው አይደል? እንዲህ አይነት ጸጋ ያለው ልጅ ትወልጃለሽ፣ ሂጂ ተመለሽና ገዳም አትገቢም ማለት ነው። እስኪ አመስግኑት እግዚአብሔር። አያችሁ፣ ይኸውላችሁ ተወለድ ያለው ልጅ ከሞተም አስነስቶ እግዚአብሔር እንዲወለድ ያደርጋል። እየሰማችሁ ነው አይደል? ከሞት አስነስቶ እንዴ! አሁን ባሕታዊ ምን አላት? ሂጂና በትዳርሽ ነው የምትኖሪው እንጂ እዚህ ገዳም አትኖሪም፣ አልተፈቀደልሽም። ከአንቺ መልካም ልጅ አለ። ያ መልካም ልጅ አይደለም ለኢትዮጵያ፣ ለአሜሪካ፣ ለአውሮፓ በረከቱ ገድሉ ትሩፋቱ የሚበቃ ነው። እስኪ አመስግኑት እግዚአብሔር። ይሄ እኮ ነው ያየነው። ኮሮና በመጣ ጊዜ አዲስ አበባ ብቻ እኮ አይደለም እኮ፣ ደብረ ሊባኖስ ብቻ አይደለም እኮ፣ እንደ ኢትዮጵያ ብቻ እኮ አይደለም። የነጩ ቤተ መንግስት እኮ በአቡነ ሀብተ ማርያም ገድል ተጎብኝቷል አይደል እንዴ? በአቡነ ሀብተ ማርያም ማዕጠንት እኮ ተጎብኝቷል እኮ ተጎብኝቷል። እየሰማችሁ ነው አይደል? ሂጂ አላት። ተመልሳ ሄደች፣ ጸነሰች። ምን ሆነ? ተወለደ። ማን አለችው? ማን ተባለ? ሀብተ ማርያም። እስኪ ተናገሩ። አቡነ በሉ። ሀብተ ማርያም። ይህ ጻድቅ ተወለደ። ጻድቅ ማለት እውነተኛ ማለት ነው። እውነተኛ ጻድቅ። ይህ ጻድቅ የሚገርማችሁ አደገ። አድጎ ምንድን ነው ያደረገው? ውሃ ውስጥ ሆኖ ይጸልይ ነበረ። እንደውም ደግሞ ወንጌል ያነብ ነበረ፣ መዝሙር ይዘምር ነበረ። ሁሉን ነገር በተአምራት ከቆየ በኋላ እግዚአብሔር አምላክ መጣና ወደ እርሱ ይላል መጠቅለያው እንግዲህ ቅድም የሰማችሁ ገድል ማለት ነው። ልጄ ወዳጄ ላጸናህ፣ ላበረታህ፣ የበለጠ ተጋድሎ ልትጋደል በአንተ መወለድ ብዙዎቹ ደስ ይላቸዋል። ገድልህን ሰምተው ጸበልህን ጠጥተው እምነትህን ተቀብተው ይልቁንም ደግሞ ስምህን ጠርተው ደስ ይላቸዋል። እስኪ አመስግኑት እግዚአብሔር። ይህን ያለው እግዚአብሔር ሀብተ ማርያም አዎ አለውና በኋላ እንደ ዮሐንስ መጥምቅ ሰባት ነገር ሰጥቻለሁ አለ። ስንት ነገር? ስንት ነገር? የመጀመሪያው ለድንግልናህ፣ ለምንህ? ለድንግልናህ። አዎ አክሊል ተሰጥቶሃል። አክሊሉ ለአንተ ብቻ አይደለም። እነሆ አንተ በድንግልናህ አዎ ሀብተ ማርያም ድንግል ሰባኬ ወንጌል እያሉ ባለጸሎቱ ባለገድሉ እያሉ ለሚለምኑ በሙሉ በገድል ለታመኑ እምርልሃለሁ፣ በአንተ ላይ ግን አክሊል ነው አለና ሸለመው። ክብርና ምስጋና ለመድኃኔዓለም። አንደኛው ይሄ ነው። ሁለተኛው አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ብዙ ሰማዕታት አሉ፣ አንገታቸውን ለሰይፍ የሰጡ። ብዙ መነኮሳት አሉ፣ ገዳም ገብተው ድምፀ አራዊት ጸባ አጋንንት ታግሰው የኖሩ። ከመነኮሳት መካከል አንዱ አንተ ነህና ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ኃላፊ የሆነውን ነገር አዎ እነሆ መንነህ ሂደሃልና ሁለተኛው አክሊል ራስ ላይ ይቀመጣል። ጸጋ ነው፣ ስጦታ ነው።
በዚህ ደግሞ ብዙ ሰዎች ያንተን ታሪክና ገድል እያነበቡ ዓለምን ጠልተው እየመነኑ እግዚአብሔር ጋር ይኖራሉ። ሁለተኛው ክብርና ምስጋና ለመድኃኒዓለም ይሁንና፣ ሶስተኛው ይገርማችኋል። ይሄ ደግሞ በጣም አዎ ከባድ ነው። ምን ይላል? ምንኩስና አስኬማ ከኒ አልባቲ ሙስና። አዎ ምንኩስና ጥፋት የለባትም፣ ንጽህና ቅድስና ያላት ምንኩስና ናትና ለዚያች ምንኩስና አክሊል አዎ በአንተ የታመኑ በገዳም የሚኖሩ በከተማ የሚኖሩ መነኮሳት በአንተ ጸንተው የሚኖርባትን አክሊል ሶስተኛዋን አድያለሁ አለው። እስኪ አመስግኑት እግዚአብሔር። ሶስተኛው። አራተኛው የማቴዎስ ወንጌል የማርቆስ ወንጌል ታነባለህ። በተራራ ለሚኖሩ፣ በወንዝ ለሚኖሩ፣ በሜዳ ለሚኖሩ እንዳትገደብ በጉልበት ሰረገላ እንደ ኤልያስ ሰጥቻለሁ አለ። እስኪ አመስግኑት እግዚአብሔር። ሰረገላ ሰጥቻለሁ። ሌላው ስጋ ወደሙን የኔን ስጋ ደሜን የሚቀበሉ ወደ ኋላ እንዳይዘገዩ አንተ እየተዘዋወርክ እንድታስተምራቸው የሉቃስንና የዮሐንስን ወንጌል እየተዘዋወርክ የምታስተምርበት ሉቃስ ወንጌል ማለት 2 ላይ ኢየሱስ ክርስቶስ በቤተልሔም ተወልዶ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። መላእክትና የምድር እረኞች፣ የበረት እንስሳት፣ የጫካ አውሬዎች አንዱ ነው እንዳመሰገኑ ሁሉም አንዱ ነው ስጋዬንና ደሜን እንዲቀበል ዙሪያ የምታስተምርበት። ዮሐንስ ወንጌል ማለት 6:56 ላይ ስጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል እኔም ከእርሱ ጋር እኖራለሁ። ሂደህ ይህን የምታስተምርበት ሁለተኛ ሰረገላ ሰጥቻለሁ። ሁለቱ ድምር ውጤት ግን አራተኛውን አክሊል አድርጌልሃለሁ አለው። እስኪ አመስግኑት እግዚአብሔር። ይኸኛው ነው አራተኛው። አምስተኛው የዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ነዋ እስራኤላዊ ዘአልቦ ጽሩት ውስተ ልቡ፣ ነዋ እስራኤላዊ ከልቡ ቂምና በቀል የሌለበት የእስራኤል ሰው እንደተባለ ከልብህ ቂም በቀል የሌለብህ ጻድቅ። እስኪ ከእናንተ መካከል ፈተና እንዳይሆንብኝ እንጂ ቂምና በቀል የሌለበት ሰው፣ ውይ ሰዓት ሄደ ይበቃኛል። እየሰማችሁ ነው አይደል? ቂምና በቀል የሌለበት ሰው አለ? እጃችሁን ታወጣላችሁ። እንደው እኔ ቂም የለብኝም፣ እኔ በቀል የለብኝም፣ እኔ አላኮርፍም፣ እኔ አልቀየምም። ብቀየም እንኳን ማታ ላይ እተወዋለሁ፣ እምቢ ቢለኝም እታረቃለሁ እላለሁ። እሱ እምቢ ካለ ደግሞ እኔ እተወዋለሁ የሚል እንደው አሁን ቂምና በቀል የሌለበት አለ? አለ የለም? አለብን ሁላችንም። ነገር ግን ጻድቁ አቡነ ሀብተ ማርያም በልባቸው ውስጥ ቂምና በቀል የለባቸውም። በዚህም አምስተኛውን አክሊል አግኝተዋል። እስኪ አመስግኑላቸው። እነዚህ ጻድቅ ታላቅ ጻድቅ ናቸው እነዚህ አባት። ስድስተኛው የሚገርማችሁና የሚደንቃችሁ ነገር ጻድቁ የተሰጣቸው ጸጋና በረከት በእግዚአብሔር ዘንድ አዎ የመነኑበት ሕይወትና ሰውን የሚጎበኙበት ሕይወት አክሊል። ሰባተኛውና የመጨረሻው ክህነታቸው የሚባርኩበት። ያስተማረን የመከረን ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።
የጻድቁ አባታችንን ታሪክ ጋራ በማገናኘት አምልተው አስፍተው መጋቢ ሐዲስ መምህር ገብረ መስቀል ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
ሰዓት ሄደ፣ 22 ደቂቃ። እኮ ቻርጅ እንትን አድርጌ ነው።
እግዚአብሔርን እስኪ እልል ብላችሁ አመስግኑ። በእውነት ትንሽ በመሀል